ኢትዮጵያ የውጭ ምንዛሬ በገበያው አማካይነት እንዲወሰን የሚያደርግን ያካተተ የማክሮ ኢኮኖሚ ማሻሻያ ፖሊሲ ስራ ላይ አውላለች። የማክሮ ኢኮኖሚ ማሻሻያው የአገሪቱ ኢኮኖሚ በሚቀጥሉት 4 ዓመታት 8% ያህል እንዲያድግ ያደርጋል ተብሎ ተስፋ ተጥሎበታል። የዋጋ ንረት አሁን ካለበት 19% ወደ 10%፣ የታክስ ገቢ ከጠቅላላው ሀገራዊ ምርቱ ያለው ምጣኔ አሁን ካለበት 7% ወደ 35% በ4 ዓመታት ውስጥ ያሳድገዋል የሚል እቅድ ይዟል። የወጪና ገቢ ንግድ ዋጋም ወደ 20 ቢሊዮን ዶላር ያድጋል። ቀጥታ የውጭ ኢንቨስትመንትም ወደ 8 ቢሊዮን ዶላር ያድጋል የሚል ግምትም ተወስዷል። የውጭ ምንዛሬ በገበያው አማካይነት እንዲወሰን መደረጉን በበጎ የሚመለከቱት የኢንቨስትመንት አማካሪው አቶ ከፈለኝ ኃይሉ ማሻሻያው የሚፈለገውን እንዲያመጣ በርካታ የቤት ስራዎች እንዳሉ ያስረዳሉ። ከዚህ ቀደም መስራት የነበረባቸው አሁንም ያልተፈቱ የውጭ ምንዛሬ ማግኛ ላይ ያሉ ችግሮችን እዚህ ጋር ባለሙያው ይጠቅሳሉ።
የ production ኑ ካልጨመረ ወይም ደግሞ trade balance ኡ የንግድ ሚዛን ልዩነቱ ማጥበብ ላይ ካልተሰራ፣ በሀገር ውስጥ ማምረት ካልተቻለ፣ በሀገር ውስጥ ደግሞ ኤክስፖርት የምናደርጋቸው እቃዎች በአይነትም በብዛትም መጨመር ካልቻሉ ይሄ ክፍተቱ እየሰፋ እየሰፋ ይሄዳል ብዬ ነው የምገምተው። ምክንያቱም ሀገር ውስጥ ማምረት አሁን በጣም ከባድ ሆኗል በተለያዩ ምክንያቶች። እንግዲህ አንዱ የዚህ የውጭ ምንዛሪ ችግር ነበረ። ለግብአት የምንጠቀምባቸውን እቃዎች ከውጭ በምናስመጣበት ጊዜ የውጭ ምንዛሪ ችግር እንደ አንዱ ይነሳ የነበረ ነገሮች ናቸው። እነዚህ አሁን ተነስተዋል። በጣም ትልቅ ለውጥ ነው። የውጭ ምንዛሪንም በመቆጣጠር ረገድ ብሔራዊ ባንክ ብዙዎችን ነገሮች ማንሳት ወይም ደግሞ ማላላት እንደሚከተል ያስቀመጣቸው ነገሮች እነዚህ በበጎነት የሚታዩ ናቸው። ይህንን እድል በመጠቀም ምንድን ነው አሁን 1 ዶላር ወደ 74 ብር ገባ ማለት ኤክስፖርት በማድረግ በውጭ ምንዛሪ የሚያገኙ ሰዎች የኤክስፖርት ምርታችንን ሊያሳድግ የሚችልበት ጥሩ እድል ነው። ግን ይሄ የተከፈተውን እድል እኛ እንጠቀምበታለን ወይም ደግሞ ለመጠቀም የሚያስችል መዋቅሮች፣ አሰራሮች አሉ ወይ የሚለው ነገር ብንመጣ እንዲያውም ከሚያበረታታው ይልቅ ምርት በሀገር ውስጥ እንዳይመረት የሚያደነቃቅፉ በጣም ብዙ ነገሮች አሉ።
ምርት አምርቶ ከሀገርም ተርፎ የውጭ ምንዛሬ ሊያስገኙ የሚችሉ ስራዎችን ተብትበው የያዟቸው በርካታ ችግሮች መኖራቸውን የሚያነሱት አቶ ከፈለኝ ከእነዚህም መካከል የጸጥታና ከዓለም 159ኛ ደረጃ ላይ ሀገሪቱን ያስቀመጣትን ስራን ለመስራት አስቻይ ሁኔታ ወይንም ease of doing business ን ያነሳሉ።
አንደኛው የሀገሪቷ ጸጥታ ሁኔታ ነው። ሁለተኛ ፖሊሲዎች ናቸው። ቢዝነሶችን ለማሳለጥ የሚረዱ ይሄ ease of doing business የምንላቸው መመዘኛዎቹ በሙሉ ኢትዮጵያ እንደሚታወቀው ከዓለም 159ኛ ናት። ምርትን ለማምረት ስራ ለመስራትን የማያስችል ሀገር፣ ምቹ ያልሆነች ሀገር ተብላ የምትጠቀስ ነች እና ብዙ ማነቆዎች አሉ። ከፖሊሲ ማነቆዎች አሉ። የመስሪያ ቦታ ማግኘት፣ የማምረቻ ቦታ ማግኘት፣ አንዱ የውጭ ምንዛሪ ማግኘት ነበረ። እነዚህ በሙሉ በማነቆ የተያያዙ ናቸው፣ ቁጥጥር ናቸው። ዜጎች በሀገር ውስጥ ተረጋግተው መስራት የሚችሉበት ሁኔታዎች የተገደበ ሆነዋል። ከውጭም የሚመጣው foreign direct investment በምንመለከትበት ጊዜ አሁን መንግስት ራሱ ካሰበው 78.3% አካባቢ ነው achieve ያደረገው። ካለፉት 10 ዓመታት ወዲህ በብዛት ቀንሰዋል። Remittance ኦች ቀንሰዋል። እነዚህ ነገሮች በሙሉ ንግዱን ለማሳለጥ ምርትን ለማምረት የሚረዳ ነገሮች በሙሉ በብዙ ነገሮች በአሰራር ማነቆ በቢሮክራሲ የታነቁ ናቸው እና ለምሳሌ ፋብሪካ ልክፈት ስትል የ power ችግር አለ፣ የመስሪያ ቦታ ችግር አለ፣ የግንባታ ፈቃድ ማግኘት ችግር አለ። እነዚህ ረጅም ጊዜ የሚወስዱ ናቸው። ንግድ ፈቃድ ማውጣት ችግር አለ። ካፒታል ማግኘት፣ የብድር ማግኘት ችግር አለ። እነዚህ ነገሮች ሁሉ ማነቆች ናቸው። በእንደዚህ አይነት ሁኔታ የኤክስፖርቱን ዘርፍ ማሳደግ አይቻልም።
ኢትዮጵያ በዓመት ምርቶቿን ወደ ውጭ ልካ የምታገኘው ዶላር ለነዳጅ መግዣ እንኳን አይበቃትም። ወጪ ንግዱ 4 ቢሊዮን ዶላር መሙላት አልቻለም። በአንጻሩ አገሪቱ 14 ቢሊዮን ዶላር የሚያወጡ ምርቶችን ከውጭ አገር ገዝታ ታስገባለች። የንግድ ሚዛን ጉድለቱን ለመሙላት ወጪ ንግዱ መበርታት አለበት። በዚህ ዘርፍ ደግሞ ቀዳሚው ስራ ምርትን በጥራትም በብዛትም ለዓለም ገበያ ማቅረብ ነው። አሁንም ግን ለውጭ ገበያ የምናቀርባቸው ጥሬ ቡና፣ የቅባት እህሎች፣ ቆዳና ሌጦ መሆናቸው ከፍተኛ ስራ ይጠይቃል ሲሉ ባለሙያው ያስረዳሉ።
የወጪ ንግዳችንን ለመጨመር የሚያስችሉ ነገሮች ተጨማሪ እርምጃዎች ልክ እንደዚህ አሁን ብሔራዊ ባንክ ማይክሮ ፋይናንስ ላይ እንደወሰደው ሀገር ውስጥ የሚመረቱ የሚደረጉትን ማበረታቻዎች፣ ማነቆዎችን የሚፈታ በትክክል በፖሊሲ በቃ መደረግ አለበት እና የወጪ ንግዳችን በፍጥነት ማደግ መቻል አለበት። ለምሳሌ ትላንትና በተገለጸው መሰረት የውጭ ምንዛሪ ግብይታችን በ30% depreciate እንዲደረግ ተደርጓል። ይሄ ገበያው እንግዲህ የሰጠው ነው። ስለዚህ አሁን ወደ ውጭ የምንልከው ምርት በ30% ማደግ ይጠበቅበታል። ቢያንስ ቢያንስ እንደው ድሮ የነበረበት ቦታ ላይ ለመመለስ ወይም ደግሞ ከውጭ የምናስገባቸው እቃ በ30% በሀገር ውስጥ መተካት አለባቸው።
በሀገር ውስጥ መመረት የሚችሉ ግን ደግሞ ከውጭ በዶላር ተገዝተው የሚገቡ ምርቶች በሀገር ውስጥ የመተካት ጉዳይ መሰራት አለበት። ይህም ለማክሮ ኢኮኖሚ ማሻሻያው ስኬት የሚኖር አስተዋጽኦ ከፍተኛ መሆኑን አቶ ከፈለኝ ኃይሉ ነግረውናል።
ከውጭ የምናስገባቸው እቃዎች በጣም ወሳኝ የሆኑ መሰረታዊ የሆኑ ነገሮች ናቸው። ግን ይሁንና ከጊዜ ወደ ጊዜ ኢትዮጵያ በሀገር ውስጥ ማምረት የምትችላቸውን እቃዎችን ጭምር ከውጭ እያስመጣች ነው። ከዚህ ውስጥ አንዱ ዘይትን መጠቆም ይቻላል፣ ስኳርን መጠቆም ይቻላል። እነዚህ ፓስታን የመሳሰሉትን ነገሮች በሀገር ውስጥ ማምረት የሚቻሉ ሆነው ሳሉ ከውጭ የሚገቡ እቃዎች ሆነዋል። አሁን ሽንኩርትም ድረስ ከውጭ የምናስገባ ሀገር ሆነናል። ይሄ ችግሩ ምን እንደሆነ ወደኋላ trace ተደርጎ ከውጭ የሚገቡ እቃዎች ላይ መተካትን መስራት አለብን። ኤክስፖርት ምርታችንን እንዲጨምር ማድረግ ይጠብቃል። ምክንያቱም ይሄ እድል ይዞ የሚመጣው ነገር የወጪ ንግዳችንን ያሳድጋል ነው በዋናነት የመጀመሪያው እንትኑ እድሉ ይሄ ነው። ይህንን እድል ለመጠቀም የሚያስችል ሁኔታ ላይ ነው ያለነው። የማምረት አቅማችን የመሸጥ አቅማችን ደካማ ሆኖ ነው የሚታየኝ። መሸጥ አንችልም፣ ማምረት አንችልም። እንዲህ ነገሮችን በከፍተኛ ሁኔታ ትኩረት ተሰጥቷቸው ማበረታቻ ተደርጎባቸው ወጪ ንግዶቹ ዘርፍ በትኩረት ተሰጥቶት ሊሰራበት ይገባል ብዬ አስባለሁ።
ሰው በሀገሩ ሰርቶ ራሱን ተጠቅሞ ሀገርም እንድትጠቀም የንብረት መብትና የሕግ የበላይነትን ማረጋገጥ እንደሚገባም የኢንቨስትመንት አማካሪው ከፈለኝ ኃይሉ አስረድተዋል።